ትዳራቸውን ገዳም አድርገው የሚኖሩ ሰዎች አሉ። ሰባት የጸሎት ጊዜያት የሚባሉትን ተጠቅመን በዚህ ጾም ወቅት በሱባኤ ወቅት አሁን በአንዱ ስግደት 36 በድምሩ በሰባቱ ስግደት 252 ስግደት ሰገድን ማለት ጾም እየጾምን ነው። ሱባኤውንም በትክክል በስግደት እያሳለፍነው ነው ማለት ነው። ዮሐንስ እንደኛ ደቀ መዝሙር ነው። ስለዚህ እሱ አይቶ እኛ ካላየን በጾም መበርታት አለብንና እናት ሞት በጥር በነሐሴ መቃብር እንዴት ይሆናል? በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እጅግ የተወደዳችሁ የሐሽማል ሚዲያ ቤተሰቦቻችን በያላችሁበት እንደምናላችሁ እንደምንሰነበታችሁ፣ እንኳንም ለእናታችን ለእመቤታችን ለቅድስት ድንግል ማርያም ዓመታዊ የሱባኤ ጾም በሰላም ለጾመ ፍልሰታ ለማርያም በሰላም በያላችሁበት አደረሳችሁ እያልን ዛሬ ጾመ ማርያምን አስመልክተው ስለሚነሱ አንዳንድ ሀሳቦችና እኛስ ጾሙን በምን አይነት ሁኔታ ማሳለፍ እንዳለብን ሱባኤውን በሚገልጽ ሁኔታ እየተነጋገርን እንቆያለን፣ ቆይታ እናደርጋለን ማለት ነው። እንግዲህ መቼስ ለሁሉም ነገር ዝግጅት ያስፈልገዋል። ስራ የሌለው ስርዓት የሌለው ስራ ሁሉ ውጤታማ ስለማይሆን ከሱባኤው አስቀድሞ ለማሳሰብ ምናልባትም አንድ የተዳፈነ እሳት አለ። እሱ እሳት እሳት መሆኑ ይታወቃል። ነገር ግን ካላያያዝ ነው ካልቀሰቀስ ነው እሳትነቱ እንዳይጠፋ ለማድረግ ለማሳሰብ ያክል ድርሻን ለመወጣት ነው። ሁላችንም የምናውቀው ብዙ አሳሳቢ የማይፈልግ ቢሆንም ነገር ግን በዚህ ዙሪያ አንዳንድ ነገሮችን እያነሳን በሱባኤ ወቅት ማንሳት ያለብንን ነገሮች እናነሳለን። እንግዲህ በዚህ በሱባኤው ራሱ ዝግጅት ይፈልጋል፣ ሱባኤ ወቅት ማለት ነው። ቀደም ብለን መልእክቱን ማስተላለፍ የፈለግነው ከደረሰ በኋላ ሳንዘጋጅ እያንዳንዱን ነገር በዓሉ ከገባ በኋላ እዛ ዝግጅት ሳይቀድም እንዳይቀር ለማለት ነው ዛሬ የምንነሳው። እንግዲህ ሱባኤው እንደሚታወቀው 2 ሳምንት ነው ሱባኤያችን፣ 2 7 ማለት ነው ምንጾመው የምንቆየው። በዚህ ሱባኤ ወቅት ላይ በተለይ በጣም እንዳያልፈን የሚያስፈልግ በጣም ብዙ ነገር አለ። ታሪኩን በአብዛኛው ሁላችንም እንደምናውቀው በተለይ በዚህ ወቅት እንግዲህ እንደው በዋናነት ልናነሳው የሚገባ አሁን ጾም ሲባል ብቻውን ጾም አይደለም። እንግዲህ ጾም ክርስቶስ በምትጾሙ ጊዜ እንዲህ አድርጉ ነው እንጂ ያለ ጾም ያስፈልጋል አያስፈልግም የሚል ክርክር አልተነሳም። በዚህ ሰዓት ሰዎች አንዳንድ ጊዜ ስለ ጾም ክርክሮች ይታያሉ። ነገር ግን ክርስቶስ ዘግቶታል። መጾም ያስፈልጋል አያስፈልግም ሳይሆን በምትጾሙበት ጊዜ ነው የሚለው። ጸሎት ያስፈልጋል አያስፈልግም የሚል ክርክር የለም። በምትጸልዩበት ጊዜ እንዲህ አድርጉ። ምጽዋት ያስፈልጋል አያስፈልግም የሚል በምትመጸውቱበት ጊዜ እንዲህ አድርጉ እያለ ስርዓቱ ምን መምሰል እንዳለበት ተናግሯል። እና በተለይ ጾም ሲታሰብ ጾም አለ፣ ጸሎት አለ፣ ደግሞ ስጦታ ማለት መባ የሚባለው ነገር ወይንም ምጽዋት የሚባለው ነገር አለ ማለት ነው። ስለዚህ እነዚህ ነገሮች አንድ ላይ የሚሄዱ በተለይ ደግሞ ስግደት። አዎ እነዚህ አራት ነገሮች አንስተናል። ጾም አሁን ዋናው ምሰሶው ጾም ነው ካልን ጾም ስለ ጾም ስለሆነ እያወራን ያለን ማለት ነው። ጾም አለ። ጾም ደግሞ ምን ይፈልጋል? ጸሎት ይፈልጋል። ጸሎት ብቻ ሳይሆን ስግደትም ይፈልጋል። እዛ ምጽዋትም ይፈልጋል። እነዚህ ነገሮች ሲተባበሩ ጾሙ በትክክል ዓላማውን ይዞ ይቀጥላል ማለት ነው እና በዚህ ጾም ወቅት እንግዲህ ያው እንደ ክርስትና በምናየው ሰባት የጸሎት ጊዜያት አሉ። ሁላችንም የምናውቃቸው በፍትሐ ነገሥት የተቀመጡ ሰባት የጸሎት ጊዜያት አሉ። አንድ ክርስቲያን በቀን ሰባት ጊዜ መጸለይ እንዲችል የተቀመጠ ነገር አለ እና ያንን ሰዓት አሁን ባለንበት የአኗኗራችን ላይ እየፈጸምነው አይደለም። ሁላችንም በሚባል ደረጃ እንግዲህ የገዳም ላይ ያሉ ትልልቅ አባቶቻችን ይጠቀሙበታል። ከዚህም ሆነው ግን የሚጠቀሙበት አሉ። እንደ ዓለም ግን ስናስበው ስርዓቱ ተቀምጧል። ነገር ግን ይህንን ነገር እኛ እየተጠቀምንበት አይደለም፣ እየተጠቀምንበት አይታይም። እና ቢያንስ እንኳን አሁን እንግዲህ እንዴት ነው ታዲያ ይሄ ቀርቷል በየቀኑ 7 ጊዜ መጸለይ ቀርቶ አንድ ጊዜ ለመጸለይ እንኳን እየተንገዳገድን ነው። እና ልክ እንደዚህ አይነት ሱባኤ ሲመጣ እኔ በዛሬ ሐሳብ የማነሳው እንደዚህ አይነት ሱባኤ ሲመጣ አንዳንዶቹ ጊዜ ያላቸው እንደመታደልም ሆኖ ይህ ሱባኤ ሲመጣ አስቀድመው በመዘጋጀት ገዳም ላይ የሚያሳልፉ ብዙ ብርቱ ምዕመናን አሉ፣ ወንዶችም ሴቶችም ማለት ነው። መናንያንም አሉ። እንዲሁ ደግሞ ከሰባ ዓለምም ከቤተሰብ ወጥተው ለቤተሰቡ ሁሉ ሊጠቅም የሚችል ሱባኤ አሳልፈው የሚመለሱ በጣም ጽኑዓን ክርስቲያኖች አሉ። ተስፋ አንቆርጥም። በአብዛኛው እኛ ተስፋ የምንቆርጠው ይህ ሕግ አፍራሹ ስለሚበዛ እንጂ ይሄኛው ስለሚወጣቸው እንጂ መልካም ሰዎች አሉ። ትዳራቸውን ገዳም አድርገው የሚኖሩ ሰዎች አሉ። ትዳራቸው ገዳም እንደነየው እንደነ አብርሃም የሆነላቸው የጾም ወቅት ሲወጣ በትክክል ባልና ሚስት በተለይ ይህን ጾምም ስናስብ እግረ መንገዱን በዚህ ጾም ወቅት ባልና ሚስት በምንጣፍ አንድ ማይሆኑበት፣ የበረቱት ደግሞ ካልጋ ወርደው መሬት ላይ እየተኙ የሚያሳልፉበት ከእናታችን ከእመቤታችን ፍቅሯን የፍቅር ጾም ነው። ወደፊት እንመለከተዋለን። የፍቅር ጾም ስለሆነ ያን የምናገኝበት ስለሆነ ጋብቻው ቅዱስ ነው የሚለው ቅዱስነቱን ቀጥሎ ቅዱስ ፍጥረት እንዲኖርበት በማሰብ በጣም ጽኑዓን የሆኑ ብርቱ ምዕመናን በምንጣፍ አንድ ሳይሆኑ አንዳንዶቹ ደግሞ ካልጋ ወርደው መሬት ላይ እየተኙ የሚያሳልፉት የበረከት ሰዓት ነው። ይህ ሱባኤ የእመቤታችን ሱባኤ ማለት ነው። ሕፃናት ሳይቀር የሚሳተፉበት ነው እና አንዳንዶቹ ከቤት ወጥተው ገዳም ላይ ሄደው በገዳም ያሳልፋሉ ማለት ነው። እና በገዳም ያሳልፋሉ። ደግሞም የግድ ገዳም መሄድ ካልቻሉ እንኳን የጸሎት ቤት ያለው ክርስቲያን ይበዛልና ብዙዎቹ እንዲህ አይነት እድል ያላቸው ስላድኖች አሉ። ጸሎት የሚጸልዩበት ቦታ አለ። በዛ ሰዓት እንኳን ቢያንስ ከሱባኤው ከእንደዚህ አይነት ሱባኤ ውጭ ሱባኤውን በምናደርግበት ወቅት ምን እናደርጋለን? ከሱባኤ ውጭ በሆነበት ሰዓት ማንጸልየውን ሰባቱን የጸሎት ጊዜ ቢያንስ እንኳን በዚህ ወቅት እንኳን ማይጸልዩ ሰዎች ይታያሉ። ቢያንስ እንኳን ለምን አንዳንዶቹ ባለማወቅ ይመስለኛል። እና ምናልባት እንኳን እነዚህ ሰባት የጸሎት ጊዜያት የሚባሉትን ተጠቅመን በዚህ ጾም ወቅት በሱባኤ ወቅት አሁን ሱባኤ ስንገባ ገዳም ከሄድን ላይቀር ወይንም ቤታችን ውስጥ ሊሆን ይችላል። በዚህ ሱባኤ ሰባቱን የጸሎት ጊዜያት እንኳን ብንጠቀምባቸው እጅግ በጣም የተወደደ ጊዜ እንዳሳለፍን ይታወቃል ማለት ነው። ማለት ነው ጠዋት ክፍለ ጊዜ አለ፣ የጠዋቱ ነግሁ የሚባለው አለ፣ 3 ሰዓት አለ፣ 6 ሰዓት አለ፣ 9 ሰዓት አለ፣ 11 ሰዓት አለ፣ ከምሽቱ 3 ሰዓት አለ፣ መንፈቀ ሌሊት አለ። በእነዚህ ሰዓት እንኳን ቤታችንም ሆነን ሱባኤም ገዳም ላይ ሄደን እነዚህን ጠብቀን በሱባኤ ወቅት እነዚህን ሰባቱን የጸሎት ጊዜያት መጸለይ። ነገር ግን እግረ መንገዱን በእነዚህ ሰባት የጸሎት ጊዜያት ላይ ደግሞ ቅድም በመግቢያችን ምን ብለናል? ጾም፣ ጸሎትና ስግደት አንድ ላይ የሚሄዱ ብለናልና እንጸልያለን፣ ቀጥለን ደግሞ እንሰግዳለን ማለት ነው። ምንሰግደው እንዴት ነው ሲባል እዚያው በሰባቱ የጸሎት ጊዜያት ላይ በአንዱ የጸሎት ጊዜ ሰዓት ላይ 36 ስግደት አለ። 36 ስግደት ባንዱ ማለት ነው። ይሄ ሁልጊዜም ማድረግ በልምዳችን ቢያንስ እንኳን በቀን አንድ ጊዜ እንጸልያለንና በዛ ሰዓት እንኳን 36 ስግደት የመስገድ ልማድ ያለው ክርስቲያን በጣም ዝቅተኛ ነው እና ቢያንስ እንኳን ከሰባቱ የጸሎት ጊዜ አንዱን የምንጸልይ ከሆነ ከአንዱ ላይ 36 ስግደት አለው። 36 ስግደት የሚባለው ላይ ደግሞ 36 ስግደት የሚባለው ላይ በሰባት ስናበዛው 36ን 252 ስግደት ማለት ነው በሰባቱ ጊዜያት። ስለዚህ አንድ ሱባኤ ላይ ያለ ሰው በቀን 252 ስግደት ሰገደ ማለት ሱባኤው በትክክል እየሄደ ነው ማለት ነው። ሱባኤው በትክክል በተሳካ መንገድ እየቀጠለ ነው ማለት ነው። ሱባኤው በአንዱ ስግደት 36 በድምሩ በሰባቱ ስግደት 252 ስግደት ሰገድን ማለት ጾም እየጾምን ነው፣ ሱባኤውንም በትክክል በስግደት እያሳለፍነው ነው ማለት ነው። ሰባቱንም እግረ መንገዱን የጸሎት ጊዜያት እየተጠቀምንበት ነው ማለት ነው። ይህንን በምንጸልይበት ይህን ሱባኤ በምንይዝበት ጊዜ በአንዱ ቢያንስ እንኳን እነዚህ የፊደል ቅርጽ ማያውቁ ያልተማሩ ሰዎች እንኳን ቢሆኑ በእድሜ የገፉ የመማር ዕድል የሌላቸው እንኳን ሰዎች ቢሆኑ ምን ማድረግ አለባቸው? ቢያንስ ቢያንስ አባታችን ነው የሚለውን አቡነ ዘበሰማያትን በግዕዙ አጽንተው ይዘው ካልቻሉ በአማርኛም ሊያደርጉት ይችላሉ። ካጥንቶ በመያዝ ቢያንስ በአንዱ የጸሎት ጊዜ ከሰባቱ በጸሎት ጊዜያት የ36 ስግደት አለ ባልነው እንኳን እንግዲህ እድሜያቸው እየገፋ ሲሄድ ምናልባትም ስግደቱ መሳተፍ ማይችሉ አረጋውያን ስላሉ እነሱ ምን ያድርጉ ካለን በእነዚህ የጸሎት ጊዜያት ለመጸለይ እንኳን ፊደል እንኳን ይሄ ንባብ ማያውቁ ቢሆን እንኳን ማድረግ አለባቸው። በአንዱ የጸሎት ጊዜ 12 አቡነ ዘበሰማያት መጸለይ እንዳለባቸው ይነገራል። ስለዚህ 12 አቡነ ዘበሰማያት እንዲጸልዩ ለምንድን ነው 12 አቡነ ዘበሰማያት የሚጸልዩት ከተባለ 12 አቡነ ዘበሰማያት የሚጸልዩት ቀኑ እንደሚታወቀው 12 ሰዓት ነው፣ ሌሊቱም 12 ሰዓት ነው። ስለዚህ 12ቱ ሰዓት ላይ የተሰጠን ጽድቅ እንድንሰራበት መልካም እንድንሰራበት ነው። ነገር ግን በዚያ ሰዓት እንዳለመታደል ሲሆን በእነዚህ ሰዓታት ውስጥ ኃጢአት ልንሰራ እንችላለን። ለዛ ነው ኃጢአት ስለምንሰራ በእነዚያ ሰዓቶች ጸሎት 12 አቡነ ዘበሰማያት አሁን እግዚኦ መሐረነ ክርስቶስ የሚለውን ስናይ 12 ጊዜ እግዚኦ መሐረነ ክርስቶስ የምንለው ለምንድን ነው ሲባል ቀኑ 12 ሰዓት ነው ያለው። በ12ቱ ሰዓት ላይ የሌሊቱንም ክፍለ ጊዜ ካየነው 12 ነው። ስለዚህ በእነዚህ 12 ሰዓታት በሌሊቱም በቀኑ በእነዚህ ሰዓት ላይ ምንበድለው በደል ይቅር በለን ብለን 12 ጊዜ እናደርገዋለን። 12 ጊዜ እግዚኦ መሐረነ ክርስቶስ። በሌላ መልኩ ደግሞ ኃጢአቱን በደልን ቁልጭ አድርገው በማሳየት ጾም ታዝዞ አንድ ክርስቲያን የክርስቲያን ልጅ ከ7 ዓመት ጀምሮ ይጹም ተብሎ በታዘዘበት ትእዛዝ እኛ ግን ትልቅም ሆነን ማንጾም ከሆነ ያን ጾም ባፈረስንበት ቢያንስ በዚህ ሱባኤ ወቅት ምን እናደርጋለን ማለት ነው? 12 ጊዜ እግዚኦ መሐረነ ክርስቶስ። አባቶቻችን ሐዋርያት ስለ ጾም አስተምረውናል። ስለ ጾም አስተምረውን ግን የእነሱን ቃል ችላ ብለን ጥሰን ሳንጾም ቀርተን ከሆነ 12 ጊዜ ስንል 12ቱ ሐዋርያት በደነገጉት ድንጋጌ 12ቱ ሐዋርያት ባስተማሩት ትምህርት ተመስርተን ባልፈጸምነው ጉዳይ እንዳትፈርድብን ይቅር በለን ስንል 12 ጊዜ እናደርገዋለን ማለት ነው። በሌላ መልኩ ያየነው እንደሆን 12 የሚለው ቁጥሩ ራሱ አብ ወልድ መንፈስ ቅዱስ የሚለው ቁጥር አብ ወልድ መንፈስ ቅዱስ እያንዳንዱ ፊደሎቹ የአብ የወልድ የመንፈስ ቅዱስ ስም በፊደል ያየናቸው እንደሆነ 12 ፊደል ነው የሚሆኑ። ስለዚህ ኃጢአት በመስራት ጽድቅ ባለመስራት ሥላሴን በድለን ትእዛዝ አፍርሰናልና የትእዛዙን የሕጉን ባለቤት ሥላሴን ደግሞ 12 ጊዜ ይቅር እንዲሉን በመጠየቅ ይሄ 12 ጊዜ እግዚኦ መሐረነ ክርስቶስ ከማለት ጋር በሱባኤው ወቅት በጥንቃቄ መነሳት፣ መውደቅ፣ መስገድ የማይችሉት አረጋውያን ትልልቆቹ እንኳን ቢያንስ 12 12 አቡነ ዘበሰማያት እየደገሙ ሱባኤውን ማሳለፍ ቢችሉ ለራሳቸውም እንደ ሀገርም ምሕረት ይመጣል። በተለይ ደግሞ አብዝቶ ያለንበት ሰዓት ሞት የበዛበት ሰው ሰዎችን ድጋሜ እንዲህ እንዳታደርግ እያሉ ሰዎችን በሚገሉበት ክፉ ሰዓት ነውና በተለይ እነዚህን ሱባኤዎች የምንጠቀምበት አጋጣሚ በሰባቱን የጸሎት ጊዜያት የሚባሉትን በሌላ ቀን ባንጸልያቸው በዚህ ሱባኤ ወቅት ጥንቅቅ አድርገን ብናደርሳቸው እጅግ በጣም ሱባኤው በተሳካ መንገድ እንዳለፈ እንመለከታለን ማለት ነው። ጾሙንም እንዲሁ እንደገና ስግደቱን አለ ብለን ስግደቱንም ቁጥር ሰጠነዋል። አቡነ ዘበሰማያትን ቁጥር ሰጠነዋል፣ ምክንያት ሰጥተናል ማለት ነው። ከዚህ የተነሳ በዚህ መልኩ ሱባኤውን እያሳለፍን እየተማማርን እንሄዳለን የሚለውን እንወስዳለን ማለት ነው በዚህ ሱባኤ ወቅት። እና ያንንም ስናደርግ መዝሙረ ዳዊት አለ፣ ውዳሴ ማርያም አለ። ለአባ ሳሙኤል እመቤታችን ቃል ስትገባለት ልጆች ቅዳሴን ከውዳሴ አንድ አድርገው ቢያነቡ አንተ ከገባህበት ይገባሉ ብላ ቃል ኪዳን ሰጠዋለች። ስለዚህ ማንም ኢትዮጵያዊ ሰአሊ ለነ ቅድስት ሳይላት አይውልም፣ ይልቁንም የተማረ ከሆነ ተብሎ ተተርጉሟል። በዚህ ወቅት የእመቤታችን ትርጓሜ ይተረጎማል፣ በጾመ ማርያም ማለት ነው። ለምን ሲባል ይሄ ሱባኤ ይሄ ጾም መታሰቢያነቱ ለእመቤታችን ስለሆነ፣ መታሰቢያነቱ ለእመቤታችን ስለሆነ በዚህ ወቅት እነዚህን ነገሮች እያሰብን ጾሙን በተገባ መንገድ እናስቀጥለዋለን። ምክንያቱም አሁን ሰዎቹ ሱባኤ የሚገቡት ብዙዎች ናቸው። ነገር ግን ሱባኤ በሚገቡበት ሰዓት፣ ሱባኤው በሚቀጥልበት ሰዓት እንደው በጣም የበዛ ነገር እንደው የመብል የመጠጥ የበሶ ጉባኤ እስኪመስል ድረስ፣ እህል መውቃት እስኪመስል ድረስ በብዙ መጠጥና መብል እንደገና ለምልመው ወፍረው ከልክ ያለፈ በሶ እንደገና ጥሬውንም ከልክ ባለፈ መንገድ አብዝቶ በመጠቀም ሱባኤ ቆይተው ሲመጡ ፊታቸው ከተማ የቆየ እንጂ ገዳም የቆየ የማይመስልባቸው ሁሉ አሉና እነዚህን ሁሉ እግረ መንገዱን ማሰብ ቢቻል ሱባኤ ሱባኤ ቢመስል ይሄ በረሃብ በጥም በሱባኤ በስግደት መታሸት፣ ያው እንደሚታወቀው አበባ የሚሸተው መዓዛው የሚወጣ ሲታሽ ስለሆነ ማለት ነው። እና በሱባኤ በስግደት በጾም ምንታሽበት ጊዜ ነው እና መዓዛ ምግባራችን መዓዛ ሃይማኖታችን የሚገለጥበት ወቅት ነው። ወደ እመቤታችን ምልጃ ምንጠጋበት ምክንያት ነው። ይህ ሱባኤ ያን ምክንያት የሚጠይቅ ነው እንደሚታወቀው። ከዚህ የተነሳ ይህንን ሱባኤ ጥንቅቅ አድርገን በመጾም እነዚህን አሁን ያነሳናቸውን እያንዳንዱን ነገሮች ሁሉ በዚህ ሱባኤ አሁን መዝሙረ ዳዊት ቀላል ነገር አይደለም። በአንድ ቀን አቡነ ገብረ መንፈስ ቅዱስ የሚባሉ ታላቁ ጻድቅ በአንድ ቀን መዝሙረ ዳዊትን 40 40 ጊዜ ይዘልቁት ነበረ። እንግዲህ እኛ መዝሙር 150 ነው። ይህን 150ውን መዝሙር በቀን 40 40 ጊዜ ይጸልዩት ነበረ። ይህንን ነው መዝሙረ ዳዊት። መዝሙረ ዳዊት እዚህም በፊት እንዳነሳ ነው መዝሙረ ዳዊት ለሰይጣን ጥይት ነው፣ አቡነ ዘበሰማያት ደግሞ ቦምብ ነው ብለው አባቶቻችን የተናገሩት ለዚህ ነው ማለት ነው። ለዚህ ነው ይህንን ሲናገሩ መዝሙረ ዳዊት የሚባለው ጸሎት ለሰይጣን ጥይት ነው ካሉ በኋላ አቡነ ዘበሰማያት ደግሞ ለቦምብ ነው፣ ለሰይጣን ቦምብ ነው ይላሉ። እና ይሄ በጣም ትልቅ በረከት የሚያሰጥ አሁን ደጋግሞ ደጋግሞ ሰዎች ዝም ብሎ ነጋዴ ቆልሎ ቆልሎ ያሳተመው መጽሐፍ ላይ ጊዜ ከማጥፋት ይልቅ በሱባኤ ወቅት በጣም እነዚህ በሳል የሆናችሁ ወገኖቻችን ይህ ቃል የሚደርሳችሁ ሁላችሁም በሱባኤ ወቅት መዝሙረ ዳዊትን እንደ ቀላል ባለመቁጠር ወደነ ገብረ መንፈስ ቅዱስ ጸጋ የሚያስጠጋን የጸሎት ክፍል ስለሆነ አብዝተን መዝሙረ ዳዊትን መጸለይ። 30 ያለው መዝሙር ያለው አለ በቀኑ፣ 40 ያለው አለ፣ እንዲሁ እንደቻሉ እየከፋፈልን ማለት ነው። እንደነ አቡነ ገብረ መንፈስ ቅዱስ በእውነት የእድሜ ማስረዘሚያ ቀመር የሆነ የአባቶቻችን እድሜ በጣም ረጅምና ትልቅ እንዲሆን የሚያደርገው ያ የሱባኤ ወቅት ላይ የሚጠቀሙት በእድሜያቸው ልክ መዝሙረ ዳዊት፣ ውዳሴ ማርያም የሚለው ነው እና አብዛኛው ሰፊ እድል እንዲሰጠው ሌሎች ጸሎቶች አይኑሩ ግን የሚል መልእክት እያስተላለፍኩ አይደለም። የሚቀድመው እንዲቀድም መዝሙረ ዳዊት ላይ ረጅሙን ሰዓትና ውዳሴ ማርያም የሚባለው ሰአሊ ለነ ቅድስት የሚባል ነውና ይሄ የሚተረጎምበትም ወቅት ስለሆነ ቅዱስ ኤፍሬም 64 64 ጊዜ ያደርሰው ነበር ነው የሚለው ውዳሴ ማርያምን። ይሄ መልክዓ ማርያም የሚባለው አምስት አምስት ስንኝ ያለው 64 ነው። ይሄ 64 ነው ቁጥሩ በቁጥር ሲታይ። እንደገና ደግሞ ይሄ ውዳሴ ማርያም የምንለው ቁጥሩን እያንዳንዱን የሰባቱን ዕለታት ስንቆጥረው 64 ነው የሚሆነው። ይሄ ደግሞ ከእመቤታችን እድሜ ጋር የተጠጋ ነው። እመቤታችን በዚህ ዓለም ላይ የቆየችው 64 ዓመት ነው። ስለዚህ ይሄ መልክዓ መልኩ ስናይ የእመቤታችን መልክዓ ማርያም የምንለው ውዳሴ ማርያም የምንለው ሂዶ በእድሜዋ ልክ የገጠመ ቁጥር አምጥቶ ይሰጠናል። እና ይሄ ውዳሴ ማርያም ቅዳሴ ማርያም የሚባለው ትርጉም በራሱ በዚህ ወቅት ለምን ይተረጎማል ሲባል ይሄ ጾም መታሰቢያነቱ የእመቤታችን ነው። የጾሙት ሐዋርያት ናቸው። መታሰቢያነቱ ለእመቤታችን ነው ስንል ግን የጾሙት ሐዋርያት ናቸው። ሐዋርያት ሁለት አጽዋማት አሏቸው። ከሁለቱ አጽዋማት አንዱ ነው። አንዱ በበዓለ 50 መንፈስ ቅዱስን ከተቀበሉ በኋላ ቀጥታ ለማስተማር መንፈስ ቅዱስን ከተቀበሉ በኋላ ጾመ ሐዋርያት የሚባለው ጾሙን ነው። በመጾም ቅዱሱን መንፈስ ቅዱስን ከተቀበሉ በኋላ በጾም ጀመሩ። ቀጥለው ጾም ነው የጾሙት። ከዛ ሁለተኛው ጾም ጾመ ማርያም ነው። ይህንም የጾሙበት ምክንያት እንግዲህ እንደሚታወቀው እመቤታችን ቅድስት ድንግል ማርያም ፍቅሯ አይደርብንና ከእናት ከአባቷ ቤት 3 ዓመት በቤተ መቅደስ 12 ዓመት ኖረች። 15 ይሆናል ከ3 ዓመቱ ከእናት ከአባቷ ጋር ሲደመር። ጌታችን ኢየሱስ ክርስቶስን ከጸነሰችበት ጊዜ ጀምሮ አብራ ከክርስቶስ ጋር በዚህ ምድር 33 ዓመት ከ3 ወር የምንለውን ጊዜ በጥቅሉ ከጽንሰቱ ጋር 34 ዓመት ማለት ነው። እሱነን ኖረች ማለት ነው። ከዛ በኋላ ደግሞ እመቤታችን 15 ዓመት ደግሞ ቅዱስ ዮሐንስ ጋር እናቴን አደራ ተብሎ ቅዱስ ዮሐንስ ተሰጠችው። ከሱ ጋር ደግሞ 15 ዓመት ኖራለች ማለት ነው። እነዚህን ነገሮች ስንደምራቸው ወደ 64 ዓመት ይሞላሉ ማለት ነው። 64 ዓመት ሲሆናት ከዚህ ዓለም ድካም አሳረፋት። ሐዋርያት ቅዱስ ስጋዋን ወደ ጌቴሴማኒ ወስደው ሊያሳርፉ ሲወስዱ ጠላት ተነሳ። ዛሬ ቀበርናት ይላሉ፣ ነገ ደግሞ ተነሳች እያሉ እንዳያውቁ እናቃጥል ብለው ተነሱ። ደፋር ሰው ተመርጦ ቅዱስ ስጋዋን አውርዶ የሚጥል ታውፋንያ የሚባል ሰው ተመረጠ። እሱ አውርጄ እጥላለሁ ሲል ቅዱስ ሚካኤል በሰይፍ ቀጣው እግዚአብሔር መልአክ። እመቤታችን ግን ቸር ስለሆነች መልሶ እንዲቀጥልለት ጴጥሮስን ጠየቀችው፣ እጁ ተቀጠለ። በዚህ ምክንያት ሐዋርያት በእያንዳንዳቸው በዛች ሰዓት የመልአኩ እጁን ከቀጣው በኋላ የእመቤታችን ቅዱስ ስጋዋን ከዚህ ዓለም ወደ ገነት ወስዶ በዕፀ ሕይወት ስር አስቀመጣት፣ ቅዱስ ዮሐንስ ጨምሮ ማለት ነው። እንግዲህ ቅዱስ ዮሐንስ በምድር ላይም እናታችን ቅድስት ድንግል ማርያምን ሲጠብቃት 15 ዓመት ከቅዱስ ዮሐንስ ቤት ነበረች። ለምን? ንጽሕት ድንግል ናት። ድንግልን ለመጠበቅ የታደለ ደግሞ ንጹሕ ድንግል ስለሆነ ነው። ስለዚህ ቅዱስ ዮሐንስ አሁንም በሕይወቱ አብሯት ነበረ። አሁንም ካረፈች በኋላም ስጋዋን እያጠነ በገነት አብሮ ቅዱስ ዮሐንስ እመቤታችን ጋር ኖረ ማለት ነው። ሐዋርያት ግን የተበተኑት ፈርተው አይደለም። አንዳንድ ትምህርቶች አሉ። ሐዋርያት ያን ሰይፍ አይተዋልና ፈርተው ተበታተኑ የሚሉ አሉ። ይህ መንፈስ ቅዱስን ተቀብለው ፍሩሃን የነበሩ ጥቡዓን ሆኑ፣ አላዋቂዎች ሆኑ አዋቂዎች ሆኑ ብለን ተርከናልና ያን ታሪክ ስለሚያፈርስ ፈርተው ሳይሆን እንግዲህ ቅዱስ ዮሐንስን ወስዶ በእግዚአብሔር ፈቃድ በገነት ከተቀመጠች እነሱ በያሉበት ሂደዋል ማለት ነው ወደየቦታቸው። ከዛ በኋላ ግን ቅዱስ ዮሐንስ ተመልሶ አገኛቸውና እመቤታችን በገነት በዕፀ ሕይወት ስር እንዳለች ነገራቸው ማለት ነው። እሱ አይቶ እንዴት ሳናይ እንቀራለን በሚል በመንፈሳዊ ቅናት መጾም አለብን። ዮሐንስ እንደኛ ደቀ መዝሙር ነው። ስለዚህ እሱ አይቶ እኛ ካላየን በጾም መበርታት አለብንና እናታችን ማየት አለብን። ስለዚህ ይህ ጾም ሐዋርያት የጾሙት እመቤታችን ለማግኘት በመንፈሳዊ ቅናት ነው ማለት ነው። እኛም የምንጾመው እመቤታችንን እንደ ሐዋርያት በአካል መጣ ባናያት እንኳን በረድኤት ከኛ ጋር እንድትሆን አሁንም ዛሬ ከሕፃናት ጀምሮ የሚጾሙ ሰዎች እመቤታችንን ሐዋርያት እንዳገኙ እኛም እንደ አባቶቻችን ብንጾም ተመልሰን እመቤታችንን እንደ አባቶቻችን እናገኛለን በማለት ነውና ይህም እንደሚደረግልን የታመነ ነው። ስለዚህ ሐዋርያት የጾሙበት ምክንያት ምንድን ነው ካልን እመቤታችንን ለማግኘት እንደ ዮሐንስ ለማየት፣ እኛ ደግሞ ለምን እንጾማለን ካልን እንደ አባቶቻችን እነሱ ዮሐንስ እንዳየ ለማየት ነው። እኛ ደግሞ ጾመው ሐዋርያት እንዳዩ በታሪክ ስላገኘ ነው። እኛ ደግሞ እመቤታችን ለማየት እንደ አባቶቻችን ለማግኘት እመቤታችን ለማየት ከበረከቷ ለመሳተፍ እንጾማለን የሚል ግብረ መልስ እንሰጣለን። ከዛ በኋላ ጾም በጀመሩ ነሐሴ 1 ጀምረው በ14ኛው ቀን በ15ኛው ቀን እንግዲህ ከሰኞ እስከ ሰኞ 15 ሰኞ እስከ ሰኞ 15 እና አንዱን ቀን ታግሶ ይላል። አንዱን ቀን ታግሶ የሚለው ቋንቋ የቀደመ አማርኛ ነው። አንዱን ቀንሶ ወደኋላ 14 ሁለት ሱባኤ ይሆናል ማለት ነው። በ14ኛው ቀን እመቤታችን አምጥቶ ቅዱስ ስጋዋን ማለት ነው አምጥቶ ለሐዋርያት ሰጣቸው። ቀኑ ዕለተ እሁድ ነበረ። በዕለተ እሁድ ቀበሯት። በዕለተ እሁድ በዛው በዕለቱ ተነስታ አረገች የሚል ትምህርት አለ። እንግዲህ ከዚህ ላይ የሚነሳ ጥያቄ አለ። እመቤታችን አንዳንዶቹ ማክሰኞ ነው የተነሳች ይላሉ። አሁን ባሉት ትምህርት ደግሞ እኔንና ሌሎችን ጨምሮ ብዙ ሊቃውንት ምን ይላሉ? አይ የተነሳችው ወይም ያረገችው እሁድ ነው ይላሉ። ስለዚህ ሁለት መከፋፈል አለ። አሁን እንደዚህ ምለው ሁለት የተማሩ አካላት ሁለት አይነት ትምህርት ያሳያሉ ማለት ነው። የእውቀት ችግር የለባቸውም ሁለቱም። በሐሳብ ግን ትንሽ አንዱ ከአንዱ የተለያየ የሚመስል ነገር አለው። ምክንያቱም ሁለቱም የተማሩ ሊቃውንት ናቸው። የሚጠረጠሩ አይነት ሊቃውንት አይደሉም። ግን ቀለሙን ሁለት አይነት መንገድ በመስጠት ነው ይህን የሚሉት እና ምንድን ነው የሚሉት? ከመ ትንሣኤ ወልዳ ምትል ንባብ አለች።
ከመ ትንሣኤ ወልዳ ማለት እንደ ልጇ ትንሣኤ በሚለው ሐሳብ ላይ መንታ ሐሳብ ይነሳል ማለት ነው። እንደ ልጇ ትንሣኤ በሚለው መንታ ሐሳብ ይነሳል። ያ ማለት ምን ማለት ነው? ይሄ መንታ ሐሳብ ይነሳል ያልነው ከመ ትንሣኤ ወልዳ እንደ ልጇ ትንሣኤ የሚለውን ምን አሉ? ልጇ የተነሳ እሁድ ነው ብለው እንደ ልጇ የሚለው እሁድን ነው ብለው ላይ ቤትና ታች ቤት በሚባለው መካከል ይህንን ይላሉ ማለት ነው። የታች ቤት መምህራን ማለት ነው። የእሁድ ነው የተነሳች ይላሉ ማለት ነው። እንደ ልጇ ትንሣኤ የተባለው እሁድን ነው፣ ክርስቶስ የተነሳ እሁድ ስለሆነ ይላሉ። ሌሎቹ ሊቃውንት ደግሞ የተነሳችው ማክሰኞ ነው የሚሉት እንደ ልጇ ትንሣኤ ብለናልና እንደ ልጇ ካል ልጇ የተነሳ በሶስተኛው ቀን ነው። በሶስተኛው ቀን ከሆነ ደግሞ እሁድ ከቀበሯት ሶስተኛው ቀን ማክሰኞ ነው የሚለው ሁለት አይነት መንገድ ፈጥሯል ማለት ነው። ስለዚህ ከዚህ የተነሳ እንግዲህ እሁድ ነው የተነሳች ከሚሉት ሊቃውንት ነኝና እኔ በዚህ መካከል በጊዜው የነበሩ ያስተማሩንን መምህሮቻችን መምህሬን ስንጠይቃቸው የሰጡን መልስ ምንድን ነው? እንግዲህ ማክሰኞ የሚባል ትንሣኤ የለም ነው የሚሉን መምህራችን ሲያስተምሩ። እንግዲህ ማክሰኞ እርሻ ቆፋሮ አለ፣ ኩትኳቶ ምናምን አለ። ማክሰኞ የሚባል ትንሣኤ ግን የለም። ትንሣኤ እሁድ ነው። ለምን? ክርስቶስ የተነሳው እሁድ ነው ብለው ነው ምክንያታቸው። ስላሳመነን ከምክንያታቸው ተነስተን አሁንም መምህርነታችን በዛ መስመር እንዲሄድ አርቀው ነው በደንብ አስረግጠው የነገሩን ስለሆነ እሱን ማስተላለፍ ነው። ስለዚህ በወቅቱ የነገሩን ነው እኔ እየተናገርኩ ያለ። ሁሉም መምህር አለው እንጂ እንደ ፀጉሩ እንደ ጥፍሩ አብሮት የበቀለ እውቀት የራሱ እውቀት የለውም። ሰው ከሰው ነው ያገኘ። የትኛውም ሊቅ ብለን የምንጠራቸው ሰዎች ሁሉ ከሰው ተምረው ነው እንጂ ራሳቸው ተፈላስፈው ወይንም በተፈጥሮ እንደ ፀጉራቸው እንደ ጥፍራቸው አብሮ በቅለው አይደለም። ስለዚህ መምህሮቻችን እያንዳንዳችን በምንማርበት ጊዜ ያገኘ ነው የላይ ቤት አብነት ያስተማሩት መምህር ያን የመምህሩን ዘይቤ ይዞ ይቀጥል። ነገር ግን ይህ ልዩነት እስከ መቼ ነው በሚለው እንደ ምስራች እኔ የምወስደው ዝክረ ኒቅያ የሚባል ሁላችን የምናውቀው ከዚህ በፊት አንድ ጉባኤ ተደርጓልና በዛ ጉባኤ ላይ ላይ ቤት ታች ቤት የሚባለው ነገር በምስጢር ታርቆ ወደ አንድ ሐሳብ ሊቃውንቱ ተስማምተው መምጣት እንደሚችል የምስራች አይቻለሁ። ተስፋ አለን። በዛ መካከል በቅርብ ጊዜ እንደሚታረቅ ነው የሚነገረው። ይህም ይነሳልና እንግዲህ እመቤታችን የመጨረሻውን ትንሣኤ ተነስታለች። እመቤታችን አሁን እኛ ትንሣኤ ዘጉባኤን እንጠብቃለን። ሁላችንም ዛሬም የሞት ሁሉም ትንሣኤ ዘጉባኤ ይጠብቃል፣ ይነሳል። እመቤታችን ግን የመጨረሻውን ትንሣኤ ተነስታለች። የመጨረሻው ትንሣኤ ዘጉባኤ የሚባለው ደግሞ ማክሰኞ ሳይሆን የሚሆነው እሁድ ስለሆነ ነው። እሁድ ነው የሚሆነው። ስለዚህ ያን የመጨረሻ ትንሣኤ ተነስታለች። ክርስቶስም ተነስቷል። የተነሳው እሁድ ነው። ከዚህ የተነሳ ነው በዚህኛው ሐሳብ ይህኛውን ሲያብራሩ አባቶቻችን ማንሳት ያስፈለገው ማለት ነው። እግረ መንገዱን በዚህ ወቅት ጾመ ፍልሰታ ለማርያም ማለት ነው። እንዲህ ፍልሰታ የሚለው ልደታ፣ ጽንሰታ የሚላለና ጽንሰታ ለማርያም፣ ልደታ ለማርያም። አንዳንድ ሰዎች በዓታ ብለው ራሷ ማርያም ትመስላቸዋለች። በዓታ ማርያም ማለት አይደለም፣ በዓታ ለማርያም ነው። በዓታ ለማርያም ማለት ማርያም እመቤታችን ወደ ቤተ መቅደስ የገባችበት በዓታ ቦአ ገባ መግባት ማለት ነው እንጂ ባታ የሚል ዝም ብሎ ማርያም የሚለውን አይወክልም። ማርያም የሚለውን ሳይሆን የሚወክል መግባቷን ነው የሚወክለው። ስለዚህ ቦአ ገባ፣ በዓተ ገባ፣ በዓተ ገባ ብሎ በዓታ ማለት መግባቷ የማን በዓታ ለማርያም የማርያም ወደ ቤተ መቅደስ መግባት ቀኑ ማለት ነው። ቀኑን ያን ቀን ማለት ነው። እና ጽንሰታ ማለት ዝም ብሎ ማርያም ማለት አይደለም እኮ። ጽንሰታ ማለት ማርያም ማለት ጽንሰታ ለማርያም የእመቤታችን መጸነስ ማለት ነው። ልደታ አለ። ልደታ ማለት ራሷ ማርያም ማለት አይደለም። ልደታ ማለት ማርያም ማለት ሳይሆን ልደታ ለማርያም የእመቤታችን መወለድ ማለት ነው እንጂ ይሄ ግሱን ነው የሚገልጥ እንጂ ራሱን አያሳይም። ምናልባትም ይህን አብዝቼ የምናገረው በጣም ዝቅተኛ እውቀት ላይ ያሉ ሰዎች የተሳሳቱ እንዳይመስላቸው ነው። የራሳቸውን ስህተት አንዳንድ ጊዜ ወደ ክደት ማስጠግተው ድካም ውስጥ እንዳይገቡ ነው የምደጋግመው እንጂ ጾመ ፍልሰታ ለማርያም ማለት ፍልሰታ ማለትም የእመቤታችን ማረግ መነሳት የሚለው ነው። ፍልሰታ በዚህ ወቅት አብዝቶ የሚነገረው ለምንድን ነው ሲባልም ያው እንግዲህ ቅድም እንዳልነው እመቤታችን ጌቴሴማኒ ሊቀብሯት በነበረበት ሰዓት ከዚህኛው ዓለም ወደ ገነት ፈለሰ ሄኖክ ይላል። ሄኖክ ከዚህኛው ዓለም ወደዛኛው ዓለም ሄደ ይላል፣ ተወሰደ ማለት ነው። ስለዚህ እመቤታችን ወደዛ መወሰዷን የሚገልጥ ነው። ወደ ገነት፣ ገነት ሌላ ክፍለ ዓለም ናት። ይሄ ዓለም አለ፣ ገነት አለ እያልን ስንቆጥር አንዷ ከአምስቱ ዓለመ መሬት አንዷ ናት ገነትና ወደ ገነት የሄደችበትን ያሳያል። በኋላ ማረጓን በዚህ ወቅት ነው የሚነገረው። ከመቃብርም ከተቀበረች በኋላ በ14ኛው ቀን ተነሳች፣ አረገች። ስታረግም ቶማስ አግኝቷታልና በዛ መንገድ ነው እንግዲህ የእመቤታችን በዓል ስናስታውስ ፍልሰታ የምንለው ማረጓን መነሳቷን ከዚህ ዓለም ወደ ገነት ወደ ዕፀ ሕይወት መሄዷን ተመልሳ ደግሞ ወደዚህ መምጣት ከአንዱ ወደ አንዱ መሄዷን የሚበዛበት የሚነገርበት ወቅት ስለሆነ ፍልሰታ እንዲባል አድርጓታል ማለት ነው። እና ይህንን ወቅት ታሳቢ አድርገን ያን ስናወራ ሁለተኛ ሱባኤ ነው የጾሙት። ሁለተኛው ሱባኤ የተጾመበት ምክንያት እንግዲህ እመቤታችን በ14ኛው ቀን አምጥተው ቀበሯትና ወዲያው በዕለቱ ስታርግ ቶማስን አገኘችው። ቶማስ ህንድ ሀገር ነው፣ የትምህርት ቦታው ናት፣ እጣ ፋንታው ያች ናት። እዛች ሲያስተምር ቆይቶ በደመና ተጭኖ ይመጣል። እንግዲህ አባቶቻችን በደመና የሚጫኑበት እዛ ጸጋ ላይ የነበሩ ናቸው አባቶቻችን ሐዋርያት። ፈኑ ሊተ ደመና ብሩሃ ብለው ብሩህ ደመና ላክልኝ ብለው ወደ አምላካቸው ጸልየው እንደ ጀልባ ታዝዞ ከአንዱ ወደ አንዱ ትራንስፖርት ሆኖ እንዲወስዳቸው የሚያደርጉበት ጸሎታቸውን ይጸልያሉ። እግዚአብሔር ለነሱ ይታዘዛል፣ ደመናው ለነሱ እንዲታዘዝ ያደርገዋል ማለት ነውና ደመና ጠቅሰው ካሰቡት ደርሰው አስተምረው የፈለጉትን ነገር የሚውሉ አባቶቻችን ናቸውና በዛ መንገድ ቶማስ ሲመጣ እመቤታችን ስታርግ ደመናው ላይ ሰማይ ላይ ተገናኙ። እንግዲህ በሰማይ ሲያገኛት እንዴት ከልጇ ትንሣኤ ተለየውኝ ድሮ ብሎ እጁ በክርስቶስ ሲነሳ ስላልነበረ ነው። ዳግሚያ ትንሣኤ ያስባለውም ቶማስ ነው። አሁን ሁለተኛው ጾም ደግሞ ከእንደገና በዚህ ምክንያት በቶማስ ምክንያት ነው ዳግሚያ አሁን ሁለተኛ ሱባኤ ደግሞ የተጾመ አሁን ለሁለተኛ ጊዜ ማለት ነው። ቶማስ በዛን ጊዜም እንዳልነበረና ዳግሚያ ትንሣኤ የተነገረ ከዚህ አንጻር አሁንም ከመቤታችንም ስርዓተ ቀብሯ ላይ አልነበረም ማለት ነው። ይህንንም ክርክር ምን ብሎ ይገልጠዋል? በቶማስ ንግግር እመቤታችን በዛ ካገኛት በኋላ ተመልሶ መጣና ተበጻበጸ ይላል። ከደመናው ላይ ሊወድቅ አሰበ እና እመቤታችን አረጋጋችው። ቅዱሳት መላእክት ምን ብለውታል? መላእክት እየሰገዱላት እያረገች በዝማሬ እያረገች ሲሰግዱላት እናትህ ናት እመቤታችን ናት ስገድላት አሉትና ቶማስን እንደው በመስገድ ፈንታ ተበጻበጸ። ወንድሞች ሐዋርያት ሲያዩ ድሮ የልጇን እርገት ሳላይ አሁን ደግሞ የእሷን እርገት ሳላይ በሚል መንፈሳዊ ብጥብጥ ውስጥ ገባና እመቤታችን አረጋግታ እነሱ ቀበሩኝ እንጂ ሳርግ አላዩኝም፣ አንተ ነህ እርገቴን ያየህ፣ እንደውም ከነሱ የተሻለውን ነገር ያየህ አንተ ነህ ብላ በእናትነቱ አረጋግታ ምልክት ሰጣ። የተገነዘችበትን ሰበኗን ሰጥታ ውሸታም እንዳይሉት ሰጣ ሰደደችው። ወስዶ እመቤታችን እንዴት ሆነች ብሎ ጥያቄ አነሳ። አምጥቶ ሰጠን፣ ቀበርናት፣ አረገች፣ ቀበርናት፣ ወስደን ቀበርናት ሲሉት አይህማ ሊሆን አይችልም፣ ሞት በጥር በነሐሴ መቃብር እንዴት ይሆናል የሚለውን ጥያቄ አነሳ። ቶማስ ነው። ምክንያቱም ሞት በጥር በነሐሴ መቃብር አለ ቶማስ ነው። ለምን እመቤታችን ያረፈችው ጥር ላይ ነው። ጥር 21 ቀን እሁድ ቀን ነው ያረፈችው እመቤታችን። ጥር 21 እሁድ ቀን ነው ያረፈችው እመቤታችን እና ጥር 21 ቀን ያረፈችው እመቤታችን ነሐሴ ላይ ቀበርናት ሲሉ ሞት በጥር በነሐሴ መቃብር እንዴት ሊሆን ይችላል? እንዴት ሊሆን ይችላል? ይህ የሚታሰብ አይደለም ብሎ ሲከራከር ሁልጊዜ ተጠራጥረህ ማጠራጠረው ናናሳይ ብሎ ጴጥሮስ መቆፈሪያውን ይዞ መቃብሩን ቆፍሮ የእመቤታችን ቅዱስ ስጋዋን ሊያሳይ መቃብሩን እየሮጠ ሄዶ ሲቆፍረው ባዶ መቃብር አገኘ። እዛ ለምን ብሎ ደንግጦ ሲቆም አታምኑኝም ብዬ ነው እንጂ አርጋለች፣ በደመና ስታርግ አግኝቻታለሁ ብሎ ምስክር ሆናቸው። ለማስረጃ ደግሞ እመቤታችን ለበረከት ይሆናችሁ ብላ መግነዟን ሰጣኝ ብሎ በዚህ አልገነዛችሁም ብሎ ሲያሳየው ያችን ማስረገጫ አገኘና እንግዲህ በዚህ ምክንያት እመቤታችንን ወደ ሰማይ ማረጓን በዛ አረጋግጠው ሐዋርያት ከእንደገና ሱባኤ ጀመሩ።
ቶማስ ማየት ችሎ ስታርግ እርገቷን አይቶ እኛ እንዴት ማድረጓን ለምን አናይም? ይህንን ማየት ብንችለው ብንጾም ነው አሉ። ደግሞ እንደገና መጀመሪያ ቅዱስ ስጋዋን ዮሐንስ ካየ እኛ ከዮሐንስ በምን እንሳንሳን ብለው በመጾማቸው ቅዱስ ስጋዋን አምጥቶ ስለ ጾሙ እንደሰጣቸው ሲያውቁ በጾም ምክንያት ይህንን ነገር እንደሰጣቸው ያውቃሉና አሁንም ብንጾም እርገቷንም እንደ ቶማስ እናያለን ብለው ድጋሜ ጾመውታል። ሱባኤው ሁለት ሱባኤ ነው። ሶስተኛውን ግን መጀመሪያው ቀን ሲጀምሩት ተገልጾላቸው የፈለጉትን ነገር አግኝተዋል የሚለውን ባጭሩ እንወስዳለን ማለት። ስለዚህ ይህ ጾም የፍቅር ጾም ነው። ሐዋርያት በፍቅር እንደ ዮሐንስ እናታችን የምናይበት ጾም ነው ያለው። እመቤታችን ምልጃዋ ወደኛ በረከት የሚመጣበት የምናይበት ጾም ነው። ይሄ ጾም እመቤታችን የምናገኝበት ጾም ነው። ከእርገቷ የምንሳተፍበት ጾም ነው እንደ አባቶቻችን። ስለዚህ ምክንያት አለን ማለት ነው። አባቶቻችን በዛ መንገድ ጾመውታልና እኛ ደግሞ አሁንም ከሕፃናት ከልሂቅ እስከ ደቂቅ እስከ አዛውንቱ ድረስ ይህንን ጾም እንጾማለን ማለት ነው። እመቤታችን በማግኘት ሱባኤውን በፍቅር እናሳልፈዋልና ከወዲሁ በመዘጋጀት ሱባኤ የሚገባ ሰው መዘጋጀት በጣም ቅድመ ዝግጅት ያስፈልጋል። ነገ የሚፈተን ተማሪ ዛሬ መዘጋጀት መቻል አለበት። ነገ መንገድ የሚሄድ ሰው ዛሬ ነገ ረጅም ጉዞ የሚጓዘው ማታ ተዘጋጅቶ ማደር አለበት እንጂ ጠዋት እዘጋጃለሁ ካለ ትኬት ሊያልፈው ይችላል። ቆርጦ ያደረ ባስ ያመልጣል። እንዲሁም የ plane ጉዞም ከሆነ በተመሳሳይ አስቀድሞ ካልተዘጋጀ በረራ ሊያመልጠው ይችላል። ስለዚህ ጾሙ ሲገባ አይደለም የምንዘጋጀው፣ ዋዜማው ላይ ነው የምንዘጋጅ። ገና ቀድመን አስቀድመን መዘጋጀት። በዝግጅታችን ወቅት ብዙ ሰዎች የሚያሳዩት ይሄ ማወጅ ያበዛሉ ሰዎች። ማወጅ አስፈላጊ አይደለም። በጾም ወቅት ማወጅ የምንለው ምኑን ነው? አንዳንድ ሰዎች በቃ ሱባኤ መሄድ ያስቡና ሱባኤ መሄድ ማሰባቸው መልካም ነበር፣ ግን ምን ይላሉ? የዛሬ ሳምንት አታገኙኝም ማለት ይጀምራሉ። ከዚህ ቀን በኋላ አሁን ሱባኤውን እያወጁ ነው እንደሚገቡ በቃ ላገኙት ሰው ሁሉ ሱባኤ እሄዳለሁ፣ ወደ ገዳም እሄዳለሁ፣ ምን ይላሉ ይላል። ደግሞ ሰይጣን የታሰበውን ነው ማያውቅ እንጂ የተነገረውን ያውቃል። ይህንን ስለማያውቅ ያሰናክላል። አባቶቻችን በጥበብ ነው ይህን የሚያልፉት። እና ማወጅ አያስፈልግም። መነገር ላለባቸው ለቤተሰቦቻችን ነው እንጂ ማወቅ ያለባቸው እንጂ በየአደባባዩ ሁሉ ባገኘነው ሁሉ ሱባኤ እሄዳለሁ፣ እንዲህ እሄዳለሁ፣ እንዲህ እሄዳለሁ እያሉ ማወጅ ከዛ በኋላ ሳይሄዱ የቀሩ እንደሆነ ያሳፍራል፣ ያሳፍራል፣ ማፈርም ያመጣል፣ ሰውም ይታዘባል፣ ለሰው መሰናክል ያደርጋል። ስለዚህ ማወጅ አስፈላጊ አይደለም። በጾም ወቅት የሚያስፈልገኝ ምንድን ነው? ደግሞስ አቅምን ማወቅ የሚባለው አቅምን ማወቅ ማለት ምንድን ነው? እንዴ እስከ የት ነው የምችለው ጾሙን ብሎ በሂደት ጾሙን ለመጾም ቦታ በመምረጥ ጊዜ የራስ ጊዜ ሙሉ ዝግጅት በመውሰድ ሱባኤውን በዚህ መልክ ያሳለፍነው እንደሆነ ከእናታችን ከእመቤታችን እንዲሁም 24 ሰዓት በሚባል ደረጃ ሰዓታቱ፣ ትርጓሜው፣ ቅዳሴው፣ ማህሌቱ እያንዳንዱ ነገር በቃ በቤተ ክርስቲያን ከሌሊቱም ከቀኑ በቃ 24 ሰዓት በሚባል ደረጃ ሙሉ አገልግሎት የሚሰጥበት ወቅት ነውና ቢያንስ ከወቅቱም አንጻር እንደው አብዝተን የምንጾምበት ሱባኤውን በትክክል ቅዳሴ ማርያም፣ ውዳሴ ማርያም በዚህ ጾም ይደረሳል። ሰው ይህንን ቃል ኪዳኑ ምንድን ነው የሚለው? ውዳሴ ማርያሙና ቅዳሴ ማርያሙ ላይ ያለው ቃል ኪዳን ያነበበ፣ የተረጎመ፣ የሰማ፣ ያሰማ ተብሎ ቃል ኪዳን አለው። ህዝቡ ግን ይህንን ታሳቢ አድርጎ ሂዶ ትርጉም ሲተረጎም አይሰማም። ስለዚህ በዚሁ አጋጣሚ ይህ ቃል ኪዳን እንዲተርፍና ሙሉ ሱባኤውንም በበረከት ለመሳተፍ ቅዳሴዋ ላይ ብቻ በመገኘት መሆን የለበትም። እንደ ቅዳሴው በመቁጠር ሙሉ ቅዳሴ ማርያምና ውዳሴ ማርያም ይደረሳል በየአጥቢያ ቤተክርስቲያኑ። በሚቀርባቸው ቤተክርስቲያን ሄዳችሁ ለምሳሌ 4 ሰዓት ላይ 4 ሰዓት ተኩል የእመቤታችን ትርጉም በየትኛውም ይጀመራል። 4 ሰዓት ላይ የሚጀመርበት አለ። ከ4 ሰዓት ጀምሮ ጾም ወቅት ነውና ሂዶ ይሄ እንደ ሱባኤ ነው የሚቆጠረው። አንዳንድ ሰው በጣም መጠንቀቅ የሚያስፈልገን እግረ መንገዱን ማስተላለፍ የምፈልገው አንዳንድ ሰው ምን ይላል? ትርጉሙ ይተላለፋልና ባለሁበት ሁኜስ ብሰማው ይላል። መስማት ይቻላል። ሂዶ መስማትና ቤት ቁጭ ብሎ ተጋድሞ መስማት ግን ይለያያል። ለምን? አምልኮ የሚባል አለ።
ቅዳሴውንም እኮ ቤት ሆኖ መስማት ይቻላል። ግን ያ መስማት ነው እንጂ አምልኮት የሚለው ደግሞ ይቀርብናል ማለት ነው። አምልኮ የሚባለው ከዝግጅት ጀምሮ ይህ ጉዞ የምናደርገው ከዛው ቁመን የምንሳተፈው፣ ቅዳሴው እስኪያልቅ ምንቆመው፣ ትርጉሙ ተተርጉሞ እስኪያልቅ ድረስ ምንቆመው ቁመት ያ ነው አምልኮት የሚባለው። ታምሩ ተነቦ እስኪያልቅ ድረስ ምንቆመው ቁመት ነው፣ ያ ነው አምልኮ የሚባለው። መሳተፍ ከቅዳሴው ከማህሌቱ መሳተፍ የሚባል ነገር አለ። ስለዚህ ቤት ቁጭ ብሎ መስማትና እዛ ሆኖ መስማት ይለያያል። እዛው ሆነን ስንሰማ በተግባር አምልኮት ነው፣ ዋጋ እየከፈልን ነው ማለት ነው። ጊዜ እያዋጣን ነው ማለት ነው። እዛው ላይ እዛው የምንሄደው ይሄ አምልኮት ይባላል ማለት ነው። እና እንዲህማ ከሆነ ቤተ እግዚአብሔር ማን ይሄዳል? ሁሉም በየሁሉም በደጁ ከሆነለት ቤቱ ቁጭ ካለ አምልኮ የሚባለው ይቀራል። አምልኮ የሚባለው ቀረ ማለት ደግሞ ስርዓተ እምነቱ በራሱ ጥያቄ ምልክት ውስጥ ይገባል ማለት ነውና ዝም ብሎ ቤትም ተኝቶ ተጋድሞ የሆነ ነገር ማየትም ተገቢ አይደለም። በጾም ወቅት ወደ አምልኮቱ መጠጋት፣ ወደ ጾም፣ ወደ ጸሎት መጠጋት የሚለውን መውሰድ እንችላለን። እንግዲህ እግረ መንገዱን አምናም የሰራ ነው፣ አምና የሰራ ነው በጾመ ማርያም በሱባኤ ማርያም ዙሪያ ሱባኤ ምን መምሰል እንዳለበት የሰማነው ስላለ እሱንም ተጨማሪ አድርገን እንለቀዋለን። እንደ መግቢያ ይህንን ለማሳሰብ ነው። እንግዲህ እውነት ለመናገር ለማሳሰብ እንዲህ ነበር ለሚል መንፈሳዊ ጥያቄ ውስጣችን እንዲጠይቅና ማንበብ እንድንችል በተለይ በጾም ወቅት አብዝቶ ማንበብ ይጠይቃል። መጻሕፍትን ማንበብ፣ መንፈሳዊ የሆኑ መጻሕፍትን፣ ጾም ነው እየጾምን ያለ ነውና ወደ መልካም ነገር እንዲያቀርቡን ጊዜ ሲኖረን መንፈሳዊ መጻሕፍትን በማንበብ፣ በመስገድ፣ በመጸለይ፣ በመጾም ያደረግን እንደሆነ እንደ አባቶቻችን እናታችን ቅድስት ድንግል ማርያምን በረድኤት ማየትና ክርስቶስም ያሰብነውን ነገር እንዲገልጽልን ለራሳችን ድርሻ መወጣት ስለሆነ ሁላችንም ይህንን በማድረግ እነዚህን የመሳሰሉ ነገሮችን ያላነሳናቸውን ሁሉ በማንሳት እንግዲህ ሌሎች ሚዲያዎችም አሉ ይተላለፉላቸዋል። በየትኛውም ሚዲያ የሚተላለፉትን መንፈሳዊ ነገሮች በመከታተል ከዛ አንዳንዱ አሽማል ሚዲያንም በመከታተል share፣ like፣ subscribe፣ comment በማድረግ ሁላችሁም በቅንነት ይሄ የሱባኤ ወቅት ስለዚህ እኛ ያስተማርነውን ትምህርት ለሌሎች share ማድረግ፣ subscribe በማድረግ address መስጠት ማለት በእኛ ተገብቶ ትምህርቱን መስጠት ማለት ነውና እግረ መንገዱንም ይሄ መልካምነታችሁ እንደተለመደው እንዲቀጥል እያሳሰብኩኝ የእናታችን የእመቤታችን የቅድስት ድንግል ማርያም ፍቅር ከሁላችን ጋር ይሁን። አምላካችን እግዚአብሔር አእምሯችን ከእናቱና ከቤተ ክርስቲያን ፍቅር አይወጣብን። ይቆየን። እግዚአብሔር ይስጥልን።